ሱብሃናላህ إني كنت من الظالمين። ጊዜ ብቻ ይጣላችሁ። ወላሂ ልአዚም እስከ ዛሬ ድረስ አበድራኝ አንድ ነገር ሳትጠይቀኝ ሳታጨናንቀኝ ዛሬ ችግር ላይ መሆኔን ስታቅ እኔንም ቤተሰቦቼንም ሰላማችንን ነሳችን ማለት ነው። ውዶቼ ማታ የሆነ ቪዲዮ አጋርቻችሁ ነበረ። በዋትሳፕ block አርጋኝ በኢሞ ደግሞ ያደረገችውን record ጉድ ስሙ። ዳይ ወደ ቪዲዮ።
እሺ ጉድ ስሙልኝ። እሺ ሳዲ፣ በዋትሳፕ ስመጣ block አድርገሽኛል። በሰላም ነው? ብዙ record አድርጌልሽ ነበረ። ያለሁበትን ስቃይና መከራ ታውቂያለሽ አይደለ? አውርተናል ደግሞ በኢሞ ባለፈው እንደታሰርኩኝ እንደገባሁ እስር ቤት አውርተሽኛል አይደለ? ጠይብ ቤተሰብ ጋር መደወል ምን አስፈለገ? ቤተሰብ ጋር ደውለሽ እሷ ጋር ብር አለኝ አፉ አላልኳትም፣ የኔ ዱዓ ነው እንደዚህ ነው ገንዘቤን ቤተሰብ ነው እንዴ? አባቴ እንደሚታመም ታውቂያለሽ፣ እናቴ እንደታመመች ታውቂያለሽ አይደለ? ታዲያ ቤተሰብ ጋር ደውለሽ በኢትዮጵያ ኑሮ ሀገራችን ረብሻ ነው ታውቂያለሽ። በዚህ ጦርነት 2000 ሪያል ማለት በኢትዮጵያ 100,000 ብር ነው። 100,000 ብር ለአንቺ ማን ሊሰጥሽ ነው ቤተሰብ ጋር የደወልሽው? ልትነግሪኝ ትችያለሽ? አዎ 2000 ሪያል አለብኝ። አልካድኩም እኮ 2000 ሪያል ደግሜ ደግሜ እነግርሻለሁ አለብኝ። እኔ አልካድኩሽም፣ ብር አለሽ እኔ ጋ ግን እኔ አልካድኩሽም። እስር ቤት እንደገባሁ ራሱ ተናግሬያለሁ። ቪዲዮ መረጃ አለ። ታዲያ እኔ ስክድሽ ነው እንጂ ቤተሰብ ጋር መሄድ ያለብሽ እነሱ ጋር ሄደሽ እሷ እንዲህ ናት፣ ዩቱብ እንደዚህ ነው የምትሰራው፣ ሂጃቧን አትጠብቅም፣ እንደዚህ አትልም፣ ብር አለኝ ብለሽ ቤተሰብ ጋር የምታስጨንቂያቸው ለምንድን ነው ማለት ልትነግሪኝ ትችያለሽ? ምንድን ነው እቅድሽ እና ሀሳብሽ? Block ስ ለምን ታደርጊኛለሽ? እኔ አልካድኩሽም አይደለ? Block አድርገሽ አሊማ ጋር ደውለሽ ቤተሰብ ጋር የታመመው አባቴ ጋር ምን እንዲያደርጉሽ ነው? እነሱ እኮ እነሱን አማክረሽ አይደለም የሰጠሽኝ፣ አምነሽኝ ነው አይደል የሰጠሽኝ። እኔም ደግሞ አልሐምዱሊላ በህይወት እስካለው ድረስ የአንድ ሰው ገንዘብ ምበላ ሴት አይደለሁም። አልሐምዱሊላ። ግን ምን ሆነሽ ነው አንቺ ደውለሽ እሷ ጋር ገንዘብ አለኝ እንደዚህ አለኝ መሬት ልገዛ ነው ብላ ተበድራኝ እንደዚህ ብላኝ ብለሽ የምትይው ማለት ነው? እኔ አልካድኩሽም አይደለ? ያለሁበትን ጭንቅ ታውቂያለሽ አይደለ? አሁንም ቢሆን እየደወልሽ እዛ ጋር የምታስጨንቂያቸው ነገር አንድ ብር የሚሰጡሽ ነገር የለም። እኔ ለእኔ ነው የሰጠሽኝ፣ እኔን ጠይቂኝ። ቤተሰብ ጋር የሚያስደውልሽ ነገር የለም። ገባሽ አይደለ? Block ስ ለምን ታደርጊኛለሽ? ለምን?
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ዘምዘም እንዴት ነሽ? ደህና ነሽ? እኔ ደህና ነኝ አልሐምዱሊላህ። ማለት አሁን እዚህ ጋር እኔ ክፉ ነገር ላወራ አልፈልግም። አዎ አንቺ እኔ ላይ ያሰብሽው እቅድ የነበረው ራስሽና አላህ ያውቃል አይደል? እኔ ግን በአንቺ አንድም ቀን ክፉ ነገር ሰው እንደዚህ ናት እንደዚህ ናት ሲል እኔ ጥሩነትሽ በኋላ ባወራ ነው እንጂ ግን በአንቺ እኔ ላይ ያሰብሽውን ነገር አዎ አላህ ያውቃል። እኔ ደግሞ ለአላህ ሰጥቼዋለሁ። ለአንቺም ክፍቼ አልናገርሽም ምንም ለአላህ ተናግሬያለሁ። አላህ ደግሞ ያሻውን ይሰራል አይደል? ቤተሰብ ጋር ደግሞ መደወሌ ስላስቆጣሽ ምንም የሚያስቆጣሽ ነገር የለም። ለምን ሀቄ ነው። እኔ እኮ ለእኔ ብር ከፍሎ መክፈል አቅቶሽ አይደለም እኮ እስካሁን ያዘገየሽው ብሬ። አዎ እሰጣታለሁ፣ እሷ አትናገርም፣ ምን ታረገኛለች? አዎ በፈለኩ ሰዓት እሰጣታለሁ በማለት ነው የዚህ ደረጃ ብሬን የደረሰው ማለት ነው። ስለዚህ ያው እኔ ያው ቤተሰብ ጋር መናገር አለብኝ። ለምን እስካሁንም ያው መናገር ነበረብኝ። ያው ባለማወቅ በዛ ሰዓት በዛ ወር በሁለተኛ ወር 2 ወር ሰርታ ትሰጠኛለች፣ አንድ ወር ሰርታ ትሰጠኛለች ያልኩኝ በትዕግስት ነው የጠበቅኩሽ። በትዕግስት ያው ቤተሰብ አለባት፣ ቤተሰብ የሆነ ነገር ያስፈልጋል፣ ልጠብቃት። እዚህ ሰውን የተበደረችው ቅድሚያ ትክፈል እኔ ጋር ከኔ የበለጠ እኔ ልጠብቃት ያልኩኝ ነው የዚህ ደረሳ የደረሰው ብሩ ማለት ነው። ግን እንደ ሌላ ሌላ ሰውማ ቢሆን እኮ እስካሁን ምን ዘማን በሰጠሽ በአንድ ወር እንኳን ከፍለሽው ነበር። ግን እኔ በትዕግስት ጠበቅኩሽ። ያን ትዕግስት ደግሞ አንቺ ያላወቅሽውም ስላላወቅሽው በዛብኝ። ለምን የኔን ውለታ ለመዋል አንስቶሽ ግን ከኔ ጀርባ ሌላ ነገር አስበሻል አንቺ። ግን ይሄ ያው አልነግርሽም፣ መቼም ቢሆን አልነግርሽም። ለአላህ ነግሬዋለሁ። አላህ ደግሞ ለማንም ውስጥ ማን ምን እንዳለ እሱ ያውቃል። እሱ ደግሞ የፈለገውን ይሰራል። እኔ ግን በተፈጥሮ የአንድም ቀን ለሰው ቤተሰብ ጋር ይህን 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 የምትይው እኔ እህትሽ ምስክር አለች። ደግሞ አሁን ከዚህ ስቃይን እንዴት ልውጣ በይ እንጂ የሌለን ነገር አምጥተሽ ሰው ላይ አትጣይ። እኔ ያልኩት አዎ social media ትጠቀማለች፣ ምስክር አለኝ። እህትሽ ቡነትን ብር አለሽ ወይ? ብር ካለሽ ችግር የለውም፣ በተቻለ አቅም እሷ ማናገሪያት ይሰጥሻል ስትለኝ ምስክር አለኝ። እሷ social media ትሰራለች፣ እዛ ለራሱ ተናግራለች። እሷ ብሬን በልታኛለች አላልኩም፣ ግን እኔ በትዕግስት ስለጠበኳት ብሩን የዚህ ደረጃ ያደረሰችው እሷ ናት። ግን እሷ ሀቄን በልታኛለች አላልኩም አልኳት። ይህ ነው እህትሽ ያልኳት። እህትሽ ደግሞ ሌላ ሌላ ነገር ያልሻት ነገር ስትናገረኝ ይሄ አላህ ያውቃል አልኳት። አዎ እኔ አሁንም ቢሆን ለአንቺ እንዳልኩሽ እኔ ዋትስአፕ ላይ block አረግሽ የምትይኝ እኔ block አላረኩሽም፣ block አላረኩሽም። ሲጀመር ስልኬ format ሆኖ ዋትስአፕ ላይ የሌላ ቁጥር ነው እኔ ዋትስአፕ እንጂ block አላረኩሽም። እኔ ዋትስአፕ
ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። Like፣ share፣ subscribe ማድረጋችሁን አትርሱ። አናግሮ አናጋሪን ያዝልኝ ማለት ነው። እንግዲህ ቺ ጓደኛዬ አብራ በልታ አብራ ጠጥታ አዎ 2000 ሪያል አበድራኛለች። ትላንትና ቪዲዮ አጋርቻችሁ ነበረ። ቤተሰብ ደውሎ በጣም ሲናገረኝ ሲቆጣኝ፣ ለካ አንቺ ተቸግረሽ አንቺ ተርበሽ ተበድረሽ ነው ወይ ለእኛ ምትልኪው ብሎ አባቴ እንደሚታመም ነግሬያችኋለሁ ማለት ነው። በጣም ሲቆጣኝና ሲያዝንብኝ በስሜት ሁኜ ቪዲዮ ሰርቼ ነበረ እና በዋትሳፕ ደግሞ block አደረገችኝ ማለት ነው። እኔ block እንዳደረገችኝ block እንዳረጋት ፈልጋ ሸር አስባ ማለት ነው። ምክንያቱም ብሬን በልታ block አረገችኝ ለማለት እንዲመቻት ማለት ነው። ከዛ እኔ ደግሞ አልገባኝም format ሆኖባት ይሆናል ብዬ ዝም አልኳት። ከዛ በኢሞ መጣሁና ሳዲ ምን ሆነሽ ነው? ለምንድን ነው block ያረግሽኝ? እኔ ብርሽን አልካድኩም። ስለዚህ ምን ሆነሽ ነው? ሲቀጥል እኔ ተነጋግረናል፣ ያለሁበትን ሁኔታ ታውቂያለሽ፣ ቤተሰብ ጋር ለምን ደወልሽ ብዬ በምላት ሰዓት ይኸው እንግዲህ መረጃ ያረገችውን record ማየት ትችላላችሁ ማለት ነው። እኔ አንድ ምላችሁ ነገር ማለት ነው እናንተ ብቻ ቅስም ብላ አትውደቁ። ወላ ጓደኛ አብራችሁ በልታችሁ አብራችሁ ጠጥታችሁ ስንት ነገር አሳልፋችሁ፣ እሺ እኔ ችግር ላይ ነኝ ያለሁት አሁን ምን ትላለች ገና ለእኔ ተንኮል አስበሽ ነበር፣ ለእኔ እንደዚህ ልታረጊ ነበር፣ ብሬን እንደዚህ ብለሽ ነው ያልተጻፈ ታነባለች ማለት ነው። የሰው ልጅ ሆኖ ማይቸገር የለም። እንኳን አይደለም እኔ ተራ አንድ ስደተኛ፣ መንግስትም ይቸገራል፣ መንግስትም ይበደራል። ገባችሁ አይደለ? ግን አበድራኛለች። እሺ ቆይ የሰው ልጅ ሞትም ቢሆን እኮ ይሄ ነው በቀዳ ቀደር ማመን ነው አይደለ? እኔ አልካድኳት፣ ግን so ብር አለብኝ ሰጥሻለሁ ብያታለሁ አይደለ? እስር ቤት።